ሶስቴ ነው። ይሄ ፍቅር ይሄ አንድነት ግን የት ይገኛል? ከአንድነት ኪሳራ ከመለያየት ትርፍ የለም። አንድነት የሚሊዮኖች አንድ የሚሊዮን የትሪሊዮኖች የቢሊዮኖች መነሻ ነው። መነሻችን ምንም ይሁን መድረሻችን ግን ይሄ አንድነት ይሁን፣ ይሄ ፍቅር ይሁን፣ ይሄ መተሳሰብ ይሁን። ሁሉ ነገር ይመጣል፣ ሁሉ ነገር ያልፋል። እግዚአብሔር ፊት ስንቆም ዋጋ የሚያሰጠን ለልጆቻችን የሚተርፍ መልካም ስራ እንስራ። በልጆቻችን ላይ መልካም ነገር የምናየው ዛሬ እኛ መልካም ነገር ካደረግን ብቻ ነው። ካለበለዚያ የዚችን ሀገር ስቃይ የዚችን ምድር መከራ እናብሰዋለን እንጂ አንቀንሰውም። ወገኖቼ እግዚአብሔር ዛሬ ወዷችኋል። ቢያንስ እሱ በሚያውቀው ይቺን ምሽት ቅዱስ ቃሉን እንድትሰሙ አድርጓል። እግዚአብሔር ቃሉን የሰሙትን ሁሉ ይላል ይባርካቸዋል ይላል። በመስማት እንባረካለን። አንድ ጊዜ እግዚአብሔር ይግባ፣ ትንሽ የመንፈስ ቅዱስ እሳት ይግባ እንጂ ግዛቱን እያሰፋ ይቀጥላል። ግድ የለም። ኤፍሬም አለ እዚህ። አንድ ጊዜ ኤፍሬም ፊደል አለ። አሜሪካ ቨርጂኒያ እንደዚህ ብዙ ህዝብ አለ። የጨነቀው ስል ጭንቀት ያለበት ስል ቀድሞ ነው ብሎ እጁን አወጣ። ማን ነው ስል ኤፍሬም ነው። እንዴ እዛ ሀገር ሄዷል። ይስቃል አለ። አዎ። ከዛ ወይ ጨንቆሃል አልኩት። አዎ በጣም ጨንቆኛል። ህዝቡ ፊት እኮ ይሄ መድኃኒዓለም። ከዛ እስቲ ከአንድ ሰዓት ተኩል በኋላ ከትምህርቱ በኋላ እናየዋለን አልኩት። ተማርን። መጨረሻ ላይ ቁም አልኩት። እንዴት ነው ስል ሙት ሙት ለአንገት ገመድ ልጆችን ጥለህ ባህር ውስጥ ባቡር ውስጥ ጎማ ውስጥ ግባ ይለኝ ነበር ቅድም አለ። አሁን ግን አለ የመኖር ተስፋ ተቀጥሏል። ቃሉ አጽናንቶኛል አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ያጽናናል። ማን ያጽናናል?
እግዚአብሔር።
አዎ ያው ትናንት ከለቅሶ በፊት እንደነበረው አይደለም። አሁን ተጽናንተናል። አሁን ስለ ራሳችን ነው ማሰብ መጀመር መቻል ያለብን። እኔ ምን ላይ ነኝ? ምን እያረኩ ነው እንበል። በሽታን በጊዜ ማወቅ ጥሩ ነው። ከተሰራጨ በኋላ ጥሩ አይደለም። ልክ ስናውቀው ይሄ ነው ደም ግፊት ነው፣ ይሄን አትብላ፣ ይሄን አትጠጣ፣ ይሄን በቃ ያወቅነው ቀን ጥሩ ነው። ያወቁት ነገር ከእግር በታች ነው። በደልም ኃጢአትም ክፋትም በቃ ካወቅነው መታከም እንችላለን። በቃ መታከም እንችላለን። ዛሬ መዳን እንችላለን። ይሄን አጋጣሚ ደግሞ የጥበብ ሰዎች ለጥሩ ነገር ተጠቀሙት። ለጥሩ ነገር በለቅሶ ብቻ አይደለም። የቃለ እግዚአብሔር ቀን ከ15 ቀን ከአንድ ወር ይኖራችሁ አገራችሁን ልታገለግሉ እግዚአብሔር ጥበብን ሰጥቷችኋል። ይሄ ጥበብ ትውልድን የሚያተርፈውና የሚያድነው እናንተ ከእግዚአብሔር ጋር ስትሆኑ ነው። ፓይለት ሁኑ፣ ኢንጂነር ሁኑ፣ ዶክተር ሁኑ፣ የተለያየ የጥበብ ባለሙያዎች ሁኑ፣ ቲያትሩን ስሩ፣ ፊልሙን ስሩ። እግዚአብሔር አምላክ በሰጣችሁ የትም ድረሱ፣ ናሳ ላይ ሂዱ። ግን ስትሄዱ ሚኒስቴር ሁኑ፣ የትም ቦታ ላይ ሁኑ፣ እግዚአብሔር ወንበር ይሰጣችሁ፣ ወንበሩን መልሳችሁ ለእግዚአብሔር ስጡ። ሀብት ይሰጣችሁ፣ መልሳችሁ ሀብቱን ለእግዚአብሔር ስጡ። ልጆች ይሰጣችሁ፣ መልሳችሁ ለስጡ። እግዚአብሔር ዝነኛ ሲያደርጋችሁ መልሳችሁ እግዚአብሔርን ዝናው ክብሩን አንተ ውሰድ በሉት። ኃጢአት አይደለም። ያከበራችሁን አክብሩት፣ የወደዳችሁን ውደዱ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ስለሰበሰበን ክብር ምስጋና ለስሙ ይሁን። የሞተን አለመርሳት፣ ስሙን መጥራት፣ ተሰብስቦ እንዲህ ሻማ ማብራት ተስፋ ነው። ሕፃን ልጅ ከወደቀ አይዞ ተነስ ሲሉት ይነሳል። ወድቆ ጎበዝ የለም። ነገር ግን ተስፋ ሰጪ ድምጾች ያነሳሉ። ወድቆ ማንም ሰው አጠገቡ ከሌለ አልቅሶ በዛው ሊተኛ ይችላል። ተስፋ አስቆራጭ ድምጾች ሰውን ይገላሉ። ተስፋ ሰጪ ድምጾች ግን ያነሳሉ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ይቅር ባይ አምላክ፣ ይቅር ባይ እግዚአብሔር እባክህ ወንድማችንን ማርልን፣ ወንድማችንን የነፍስ እረፍት ስጠው ብሎ ተሰብስቦ ማሰብ ቅንነት ነው፣ ደግነት ነው። እግዚአብሔር ምቀኛ አይደለም። እግዚአብሔር ለምንድን ነው ሰዎች ገነት የሚገቡ የሚል ሰዎች ሁሉም ይጥፉ የሚል አምላክ አይደለም። አንዳንዶች በራሳቸው መስፈርት አድርገው ጸዳቂና ኮናኝ መሆን ይፈልጋሉ። አንድ ጊዜ ምሳሌ ነው ይባላል። የገነት በር ላይ ምሳሌ ቀና ሰው ቢቆም ይላሉ አንድ አባት፣ ቀና ሰው ቢቆም ጥያቄ የጠየቅ አስገባ ቢባል ምን እያለ ያስገባል? እስቲ love የሚለውን spell አድርግ ሲል ወዲያው በ5 ሰከንድ ብቻ ቢሰጠው LOVE ይላል። ይገባል አይገባም? ክፉ ሰው ግን ምቀኛ በር ላይ ቢቆም አሉ ቺኮስሎቫኪያ ብለህ spell አድርግ። እሱን እስኪያደርግ ደቂቃ ያልቃል፣ ወደ ሲኦል ይገባል። ሰዎች በዛ መጠን ክፉ መሆን የለባቸው። ደግ እንሁን፣ ደግ ያድርገን እግዚአብሔር ይስጥልን። ለእናንተ ማጽናኛ ያሳጣችሁ፣ የሚቆምላችሁ ያሳጣችሁ። አረጋውያኑ ከፊት አሉ። እናት አባት እናታችን ሰምተዋል አይደል? አባታችን ሰምተዋል። እንግዲህ እዚህ ውስጥ አሉ። ሁሉ የእርስዎ ልጅ ነው እዚህ ውስጥ ያለው። ሰራዊት ፍቅሬ ሰውን ይጦራል አይጦርም? ይጦራል። ታደለ አይጦርም? ጎሳዬ አይጦርም? መሐሙድ እንደ አባት የለም አለ። ሁሉ አሉ። እስኪ የምታዩቸው ወርቅ ወርቅ የሆኑ ፍቅራቸውን በእውነት የገለጡ አሉና ቤተሰቦቹ ዛሬም ተጽናኑ፣ ደስ ይበላችሁ። ለቅሶ እንባ እዚህ ቤት የለም። እንደው ማዲንጎን ምክንያት አድርጎ እዚህ ቤት ውስጥ እንዲዘመር ያደረገ፣ ቃሉ እንዲፈስ ያደረገ ስላሴ ምን ይከፈለዋል? ግሸን ማርያም ወላዲተ አምላክ ይኸው በዕለተ ቀኗ ነገረ መስቀሉ እንዲሰበክ አድርጋለች በዚህ ቤትና ወንድማችን በእውነት እያለም ሰብሳቢ ሞቶም ሞተ ያልነው በስጋ ነው። አልሞተም። ሞቶ ነዋሪ ነው። የሞቱት ክፉ ያደረጉ ናቸው። በቁማቸው ኃጢአት የሚያደርጉ የሚበድሉ ናቸው። እሱ ግን ሰብስቦ ምክንያት ሆኖናልና ለዚህ ቤት መጽናናት ይሁን፣ ለዚህ ቤት ሰላም ይሁን፣ ለዚህ ቤት መረጋጋት ይሁን፣ ለዚህ ቤት ፍጹም ደስታ ይሁን፣ ለዚህ ቤት እግዚአብሔር አምላካችን ከዚህ በኋላ በመጽናናት ህይወት በመረጋጋት ህይወት እንዲቀጥሉ የኃይልን መንፈስ ከቃሉ ጋር ያጠላው መንፈስ ቅዱስ ይህንን ስራ ይስራልን። ልታጽናኑ ጊዜያችሁን ሰጥታችሁ እሱ የለም ወዳጅነት አብቅቷል ከእንግዲህ ማን ያየኛል ማን ይሰማኛል ሳትሉ እግዚአብሔር ያያል፣ ፍቅር ያዘዘኝ ይሄ ነው ብላችሁ ፍቅር ባለዙፋኑን ባለበረት ያደረገ አምላክን ከሰማይ ያወረደ ነው። እንኳን ድንኳን መሰብሰብና ውስጣችሁ ፍቅር ስላለ ይህም ፍቅራችሁን ደግሞ በዚህ ሁኔታ ተሰብስባችሁ ወንድማችሁን በማሰብ በእውነት በአንዳንድ በመንፈሳዊ ቦታዎች እንኳን ሲጎል የምናየው መረባረብና መተባበር አንድነትን እናንተ ጋር አይተናል። ያስቀናል፣ ደስ ይላል። በርቱ። እቺን አጋጣሚ ለመሰብሰቢያ፣ ለአንድነት፣ ለማህበር፣ ለፍቅር፣ ለቃሉ፣ ለወንጌል አድርጉት። ቀናችን አሁን ነው። መቃብር ገብተን ምንም መስራት አንችልም። ይህን ያደረገልን እግዚአብሔር አምላካችን የተመሰገነ ይሁን። ጋሽ መሐሙድ አህመድ እዚህ ያሉ የእድሜ ባለጠጋ እድሜ ይስጥልን፣ እድሜ ይስጥልን በሉት፣ እድሜ ይስጥልን በሉት። ተወዱት ተወደወ። አዎ፣ አንጋፋዎችን እግዚአብሔር አያሳጣን። ትልልቆችን እድሜ ከጤና ጋር ይስጥልን፣ ወጣቶችን ሁሉ ያሳድግልን። እሺ፣ ቋሚ ፈራሚ ይሆናል አርቲስቶች ጋር ተብያለሁ። እግዚአብሔር ይስጥልን። ኤርሚያስ አንድ መዝሙር ዘምራለህ። በቃ ጧፉን አሁን ማደስ መብራቱ ነው። መብራት ኤፍሬም እሺ፣ አድሉ እናበራለን። ማሰብ ጥሩ ነው እና ኤርሚያስ ዘምራል።
እሺ፣ ለመምህራችን ለበኩረ ሰባኪያን ምህረተአብ አሰፋ ቃለ ሕይወትን ያሰማል፣ ቃለ ሕይወትን ያሰማል። አሁንም ከዚህ በላይ ቤተክርስቲያንን የሚያገለግልበት እድሜ፣ ጸጋ፣ እውቀት እናታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ይስጥልን። ከዚህ በላይ የምታገለግልበትን ዘመን እግዚአብሔር ይባርክልን። ያው ፕሮግራማችን በዚህ መልኩ የሆነ ሊጠናቀቅ ነው። የቀረን የጧፍ ማብራት መርሃ ግብር እየዘመርን ነው እና ሁላችሁ በተረጋጋ መንፈስ ወንድማችንን ጧፍ እያበራን እናስበዋለን ማለት ነው። ከዚህ በመቀጠል የምንሄደው የበኩረ ሰባኪያን መምህር ምህረተአብ አሰፋ ወንድም ወደ ሆነው ወደ ዘማሪ መምህር ዲያቆን ኤርሚያስ አሰፋ ይሆናል። ወደ ዝማሬው እንሄዳለን። ሁላችንም ጧፉን እየለኮስን ከወንድማችን ጋር እንዘምራለን።
ድንች። ያው እንግዲህ እንዳያችሁት ዛሬ በአርቲስት ማዲንጎ ሞት ምክንያት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መምህር ምህረተአብ ያው እግዚአብሔር አስተምረውናል።
በድጋሚ በኩረ ሰባኪያን ምህረተአብ አሰፋ ያሰማን የሕይወት ቃል ቃለ ሕይወት ያሰማልን በሉ እስኪ በድጋሚ ሁላችሁ ጧፉን ሁላችንም አንድ ላይ እስከምናያይዝ ማለት ነው።
ጧፍ እየበራ ነው። ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ ከተመረጡት ከቅዱሳኑ ጋራ በቀኙ ይደምርልን።
አሜን።
ሁላችንም ድምፃችንን ከፍ አድርገን የምታስተናግዱ ወንድሞቻችን እባካችሁ ድምፃችሁን ቀንሱ፣ ሰዓት ስለሄደ አንድ መዝሙር እንዘምራለን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል እያልን ድምፃችሁን ከፍ አድርጋችሁ አብረን እንዘምራለን።
ወይ ንካው።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣
ወደኋላ መልስና እንደገና
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። አሰፋ ያሰማን የሕይወት ቃል ቃለ ሕይወት ያሰማልን በሉ እስኪ በድጋሚ ሁላችሁ ጧፉን ሁላችንም አንድ ላይ እስከምናያይዝ ማለት ነው።
ጧፍ እየበራ ነው። ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ ከተመረጡት ከቅዱሳኑ ጋራ በቀኙ ይደምርልን።
አሜን።
ሁላችንም ድምፃችንን ከፍ አድርገን የምታስተናግዱ ወንድሞቻችን እባካችሁ ድምፃችሁን ቀንሱ፣ ሰዓት ስለሄደ አንድ መዝሙር እንዘምራለን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል እያልን ድምፃችሁን ከፍ አድርጋችሁ አብረን እንዘምራለን።
ወይ ንካው።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣
ወደኋላ መልስና እንደገና
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ድምፃችሁን ለእኔስ ወደ መቅረብ ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ሕጉን እያሰብን እንቅረብ ወደ እርሱ፣ ይምረናልና መሐሪ ነው እርሱ። በልባችን ይንገስ ይግባ ከቤታችን፣ የሕይወታችን ዋልታ እርሱ ነው ተስፋችን። የሕይወታችን ዋልታ እርሱ ነው ተስፋችን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ከቶ አላገኝም እርሱን የሚመስል፣ ነፍሴን የሚያድናት የሚሰጣት ኃይል። በመከራ ሰዓት ከክፉ የሚያድነኝ ከየት አገኛለሁ መጠጊያ የሚሆነኝ? ከየት አገኛለሁ መጠጊያ የሚሆነኝ? ለእኔስ ወደ እግዚአብሔር ድምፃችሁን ከፍ አድርጋችሁ ዘምሩ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። የለመለመ መስክ መሸሸጊያዬ ነው። በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይመራኛልና፣ ዘውትር አቀርባለሁ ለአምላኬ ምስጋና፣ ዘውትር አቀርባለሁ ለጌታ ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ፣ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የሕይወቴ አለኝታ። ስለዚህ ቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ በበረከት እጁ፣ ጠግቤ እኖራለሁ በበረከት እጁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ
ወደ እግዚአብሔር መቅረብ
ይሻለኛል። መታመኛዬ፣ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የሕይወቴ አለኝታ። ስለዚህ ቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ በበረከት እጁ፣ ጠግቤ እኖራለሁ በበረከት እጁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።
መታመኛዬ እርሱ ነውና
ይገባዋል ክብርና ምስጋና።
ማርያም
ሐዘነ
ልቦና ታቀልል፣ ማርያም
ሐዘነ
ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም
የልብን ሐዘን
ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም
ሐዘነ ልቦና
ታቀልል። ማርያም
ሐዘነ ልቦና
ታቀልል። ሐዘነ ልቦና፣ ሐዘነ